ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ሊቨርፑልን የሚመለከቱ መረጃዎችን ይዤ ተመልሼ መጥቻለሁ። ሊቨርፑል ቤት የተከላካዩ እንግዲህ ዝውውር መስኮት በጣም አስፈላጊ እንደሆነ ሲወራ ነበር። በመጨረሻ ግን ሊቨርፑሎች እንቅስቃሴያቸው ውጤታማ ሆኖ ሁለት ተከላካዮችን ለማስፈረም ጫፍ ደርሰዋል። የክሪስታል ፓላሱ በእሁዱ ጨዋታ ላይ በክሪስታል ፓላስ በፔናልቲ ተሸንፈው ኮሚኒቲ ሺልዱን ማጣታቸው የሚታወስ ነው። ስለዚህ በዛ ጨዋታ ላይ ምርጥ ብቃቱን ያሳየውን ማርክ ጉሂ አንደኛው ተጫዋች ነው። ሁለተኛው ደግሞ ሊዮን ስካዮሊ ይባላል። ሊዮን ስካኖሊ የሚገርም አዲስ ጣሊያናዊ ነው። አዲሱ ቨርጅል ቫንዳይክ በማለት ይጠሩታል። በጣም ቁመቱ ረጅም ነው። የአካል ብቃቱ በጣም አስተማማኝ ነው። ከፓርማ ነው የሚመጣው። ገና 18 ዓመቱ ነው። የሁለቱ ተጫዋቾች ፊርማ ሊቨርፑል በኢብራሂማ ኮናቴ እንዲሁም በቨርጂል ቫንዳይክ ለወደፊት ተተኪ የሚሆኑ ይሆናል። ሊቨርፑል በዝውውር መስኮቱ ላይ ጠንከር ብሎ እንደሚንቀሳቀስ የሚጠበቅ ነው። በዚህ መረጃዎቻችን ሌላኛው የምናቀርብላችሁ የአሌክሳንደር ኢዛክ፣ የፍሬድሪኮ ኬዛን፣ ሌሎችንም የዝውውር መረጃዎችን ላቀርብላችሁ ተመልሼ መጥቻለሁ። ውድ አድማጮቻችን ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የመጀመሪያው መረጃችን የሚሆነው እንግዲህ ፍሬድሪኮ ኬዛ ነው። ውድ አድማጮቻችን ስለ ኬዛ እንግዲህ ማን ነው ከሚለው ሳይሆን ፍሬድሪኮ ኬዛ በሊቨርፑል የመቆየት እድል ይኖረዋል የሚሉ መረጃዎች ከጋዜጣ ዴሎ ስፖርት ከጣሊያን የሚወጡ መረጃዎች እያሳዩ ይገኛሉ። የሉዊስ ዲያዝን እና የዳርዊን ኑኔዝን መልቀቅ ተከትሎ ሊቨርፑል ወይም አርኔ ስሎት ይህንን ተጫዋች ለማቆየት በተለይ ወደ ሆንግ ኮንግ እና ወደ ጃፓን ያቀናው የሊቨርፑል የስብስብ አካል እንዳልነበር የምታስታውሱት ነው ይህ ተጫዋች። ስለዚህ በዛ ማዘኑንና ወደ ጣሊያን መመለስ እንደሚፈልግ፣ አትላንታና ናፖሊ የዚህ ተጫዋች ፈላጊ እንደሆኑ የሚታወቅ ነው። ከዛ ውጭ በጄናሪ ጋቱሶ የሚመራው የጣሊያኑ ብሔራዊ ቡድን አዙሪዎቹ ይህ ተጫዋች በቋሚነት መጫወት የማይችል ከሆነ ለዓለም ዋንጫ ጥሪ ላይቀርብለት እንደሚችል ይጠበቅ ነበር። ነገር ግን ሊቨርፑል የመጫወቻ ጊዜን እንደሚሰጠውና በስብስብ ውስጥም ለማቆየት እንዳሰቡ አናግረውታል። ይህ ተጫዋች እንግዲህ በተለይ በግራ በኩል ላይ እንዲሁም በቀኝም መሰለፍ የሚችል ነው። በዘንድሮ ውድድር ዓመት ሞሐመድ ሳላህ ግብፅን ወክሎ ወደ አፍሪካ ዋንጫ መሄዱ የሚታወስ ነው። ስለዚህ በጥር ወቅት ያንን ክፍተት ለመዝጋት ለስድስት ጨዋታዎች ያክል የማይኖር ይሆናል። ስለዚህ እነዛን ጨዋታዎች አንዱ ኬዛ አስፈላጊነት የሚታይ ነው የሚሆነው። ከዛ ታዳጊዎቹ ሪዮ ንጎሞሃ እና እንዲሁም ደግሞ ሌላኛው ቤንዶክ ሁለቱም ተጫዋቾችን የሚያላምዱ ነው። የተሻለ ስብስብ ውስጥ ማቆየት የሚያስችላቸው ነው የሚሆነው። ሊቨርፑል ይህንን ተጫዋች ለማቆየት በአርኔ ስሎት እና እንዲሁም ደግሞ በሪቻርድ ሂውስ በኩል ኤጀንቱን ለማናገር ሞክረዋል። እንግዲህ ጥሩ ነገሮች እንዳሉ የሚጠበቅ ነው የሚሆነው። ይህ ተጫዋች በስብስብ ውስጥ የሚቆይ ከሆነ አንደኛ ለሊቨርፑል ሁለተኛ አጥቂ ማስፈረማቸው የሚጠበቅ ነው። ነገር ግን የግራና የቀኝ መስመሩ ላይ ሽፋን እየሰጠ በውድድር ዓመቱ የስብስቡ አካል ሆኖ የሚቀጥል ይሆናል። ሊቨርፑል እንግዲህ አንደኛ የ16 ዓመቱን ታዳጊ ሪዮ ንጎሞሃን በትልቁ ይጠብቁታል፣ ምርጥ ብቃቱንም ያሳያል ብለው ያስባሉ። ነገር ግን በዚህ ታዳጊ ላይ ብዙ ኃላፊነት እንዲጥሉ አይፈልጉም። ሌላኛው እንግዲህ ህልፈቱ የሆነው የጆታን ተከትሎ ሊቨርፑል ከነበሯቸው ስድስት አጥቂዎች ሶስቱን አጥተዋል በቀጥታ። ስለዚህ በዚህ ዝውውር መስኮት ላይ ሌሎች ተጫዋቾችን ከማስፈረማቸው በፊት በተለይ አጥቂ መስመራቸውን የሁጎ ኢኪቲኬን እና እንዲሁም ደግሞ አሌክሳንደር ኢሳክ የሚመጣ ከሆነ በሚገባ ያንን ቦታ የሚሸፍኑት ይሆናል። ሁለቱ መስመሮች ግን ልምድ ያለው ተቀያሪ ተጫዋች ይፈልጋሉ እና ፍሬድሪኮ ኪየዛ ስብስብ ውስጥ እንዲቆይ ሀሳቦችን አቅርበውለታል። የውሳኔዎቹና በሚቀጥሉት የጨዋታና የዝውውር ውሳኔዎች የሚጠበቁ ነው የሚሆኑት። አድማጮቻችን ሌላኛው መረጃችን የሚሆነው የማርክ ጉሂን የሚመለከት ነው። ሊቨርፑል በክሪስታል ፓላስ ላይ ዝርፊያ ነው እየፈጸመ ያለው አድማጮቻችን እንጂ ይህ ተጫዋች እንግዲህ አምና ኒውካስትል በዚህ ተጫዋች 65 ሚሊዮን ፓውንድ አቅርቦ ነበር። ተጫዋቹ መሄድ አልፈለገም። ክሪስታል ፓላስ ጥያቄውን ውድቅ አደረጉ። ነገር ግን ለነሱ ውጤታማ ዓመትን ያሳለፉት ከዚህ ተጫዋች ጋር አንደኛ ዋንጫውን ማሸነፍ ቻሉ። አምበላቸው ነው ማለትም የኮሚኒቲ ሺልዱን፣ የኤፍኤ ካፑን ዋንጫ ባለፉት ዓመታቶች የክሪስታል ፓላስ ትልቁ እድገት ሆኖ መታየት የሚችል ነው። አሁን ግን የመጨረሻ ዓመቱ ላይ ስለሚገኝ እንግዲህ የክሪስታል ፓላስ በሚገርም ሁኔታ የክሪስታል ፓላሱ ኃላፊ ስቲቭ ዌልሽ አስተያየታቸውን ሰጥተው ነበር። ተጫዋቹን ማንም ተጫዋች ይመጣል፣ ማንም ተጫዋች ይሄዳል ስብስባችን ውስጥ፣ ነገር ግን ተጫዋቾች ላይ ዝውውር ላይ ገንዘብ ማግኘት ይጠበቅብናል በማለት ከሊቨርፑል ጋር ለመስማማት ጥረቶችን እያደረጉ ነው የሚገኙት። 35 ሚሊዮን ፓውንድ፣ 30 ሚሊዮን ፓውንድ የመጀመሪያ ክፍያ፣ 5 ሚሊዮን ፓውንድ ደግሞ እየታየ የሚከፈል ነው የሚሆነው። የውድ አድማጮቻችን በእንግሊዝ ፕሪሚየር ሊግ ላይ ባለፉት 3ና 4 ዓመታት ምርጥ ብቃቱን ያሳየ የእንግሊዝ ብሔራዊ ቡድን የመሀል እንዲሁም ደግሞ ብዙ ጨዋታዎችን ያደረገ በዩሮ 2024 ምርጥ ብቃቱን ያሳየውን ተጫዋች በዚህ ገንዘብ ማግኘታቸው ለሊቨርፑል በጣም ትልቅ እድል ነው የሚሆነው። በተለይ ሊቨርፑል በቨርጂል ቫንዳይክ እና በኮናቴ ጉዳይ እንደተያዙ የሚታወቅ ነው። ቨርጂል ቫንዳይክ 34 ዓመቱ ላይ ይገኛል። አዳዲስ ተጫዋቾችን ማላመድ ለተጫዋቹም እረፍትን መስጠት ያስፈልጋል። ኢብራሂማ ኮናቴ የመጨረሻ ዓመት ኮንትራቱ ላይ የሚገኝ ኮንትራቱን ይፈርማል አይፈርምም የሚለው አከራካሪ ነበር። ጀራር ኳንሳ ጉዳይ እንግዲህ ወደ ባየር ሌቨርኩሰን መሄዱ የሚታወቅ ነው። ጎሜዝ ጉዳት አለበት። ሊቨርፑል የመከላከል እጥረት አለበት። ስለዚህ እጥረቱን ለመፍታት የመጀመሪያው ማርክ ጉሂ ነው። ሁለተኛ ሆኖ የሚመጣው ደግሞ ጆቫኒ ሊዮኒ። ጆቫኒ ሊዮኒ በጣም አስገራሚ ውድ አድማጮቻችን፣ ክሪስታል ፓላሶች ለማስፈረም ይህንን ተጫዋች ሞክረው አልተሳካላቸውም። ከዛ በኋላ በመቀጠል ደግሞ ኒውካስትል ጥረታቸውን አድርገው ነበር። Almost ወደ 30 ሚሊዮን ፓውንድ አቅርበው ነበር፣ አልተሳካም። ነገር ግን ይህ ተጫዋች የማን አድናቂ ነው? ውድ አድማጮቻችን፣ በጣም የሚደነቀው የቨርጂል ቫንዳይክ አድናቂ ነው። ስለዚህ ከቫንዳይክ የተለያዩ ልምዶችን፣ የተለያዩ ነገሮችን መቅሰም ይፈልጋል። ወደ ሊቨርፑል መምጣት ፈልጓል። የ18 ዓመቱ ታዳጊ የመሀል ተከላካይ በሊቨርፑል አሁን የሚፈርም ከሆነ በሚቀጥሉ 3 ዓመታት በእንግሊዝ የሚቆይ ስለሚሆን፣ ስለዚህ ይህ ተጫዋች አንደኛ እንደ home grown ወይም ደግሞ በሊቨርፑል እንዳደገ ተጫዋች መመዝገብ የሚችልበት እድል አለ። ያ ብዙ ነገሮችን መጨመር የሚያስችለው ነው የሚሆነው። ፍቃዱን ሰጥቷል። ወደ እንግሊዝ ለመምጣት በጣሊያኖች አሁን ወደ እንግሊዝ መምጣት ምርጫቸው አድርገውታል። ፌዴሪኮ ኪየዛ ባለፈው የዝውውር መስኮት፣ ሌላኛው እንግዲህ ሪካርዶ ካላፊዮሪ የሚረሳ አይደለም። አሁን ደግሞ ጆቫኒ ሊዮኒ ወደ ሊቨርፑል የሚመጣ ይሆናል። አርኔ ስሎት የሚፈልጉ ተጫዋች ነው። ስለዚህ ሊቨርፑል አራት የመሀል ተከላካዮች ይኖሩታል። ይህ ቡድኑን ጠንካራ የሚያደርግ ነው የሚሆነው። በሚቀጥለው ዓመት የሚሆነው አይታወቅም እና በተለይ የኮናቴ ጉዳይ፣ ኮናቴ ተተኪ ካሁኑ ማዘጋጀታቸው በጣም በሪቻርድ ሂውስ በኩል የሚደነቅ ነው። ለሁለቱ ተጫዋቾች almost ወደ 70 ሚሊዮን ፓውንድ ነው የሚያወጡት። ይህ ነው ውድ አድማጮቻችን፣ እንግዲህ አንድ ታዳጊ አንድ ልምድ ያለውን ተከላካይ በዚህን ያክል ጥራት ማስፈረም መቻላቸው ለሊቨርፑል የዝውውር መስኮት እንደደመቀ የሚቀጥል ነው። የሊቨርፑል ደጋፊዎች ሁሉ ዓላማ፣ የሊቨርፑል የክረምቱ የዝውውር መስኮት ሁሉ ሀሳብ ግን በአይዛክ ላይ የሚመሰረት ነው። ውድ አድማጮቻችን፣ አሌክሳንደር ኢዛክን በሚመለከት አዳዲስ መረጃዎች ወጥተዋል። እንግዲህ አሁን ሊቨርፑል በምን ሁኔታ ላይ ነው ያለ ካላችሁኝ፣ ሊቨርፑል በግልጽ የጠየቁት ተጫዋቹ ስብስቡን ለመልቀቅ እንደሚፈልግ ያውቃሉ። 110 ሚሊዮን ፓውንድ፣ አንዳንዶቹ 120 ሚሊዮን ፓውንድ አቅርበዋል። የሚጠይቁት ገንዘብ የኒውካስትል 150 ነው። ሊቨርፑል 150 ሚሊዮን ፓውንድ መክፈል አይፈልግም። ነገር ግን ወደ ድርድር ቀርበው በ at least ወደ 120 እና 130 ሚሊዮን ፓውንድ ለመስማማት ያስባሉ። ይህ ሁሉ የሚሆነው ግን ኒውካስትል ተጫዋቹን መልቀቅ ሲፈልግ ነው። አሁን ይህ ነው አስቸጋሪ ያደረገው። አሁን ደግሞ አሌክሳንደር ኢሳክ ከኒውካስትል ኃላፊዎችና ከኒውካስትል ቡድን ጋር ግጭት ውስጥ ገብቷል። ለኒውካስትል መጫወት አልፈልግም የሚል አስተያየቱን ትናንት እንግዲህ ዴቪድ ኦርንስቴን ታማኙ ጋዜጠኛ አቅርቦልናል። ያንን ተከትሎ እንግዲህ በኢዛክ በኩልም እውነት አለ፣ በኒውካስትል በኩልም እውነት አለ፣ በሊቨርፑል በኩልም እውነት አለ። አሁን በእኔ እይታ እና ሂደቶችን የምናየው ነው። በኢዛክ በኩል ምንድን ነው ካላችሁኝ፣ አምና ኮንትራቱን እንደማያራዝም እና መልቀቅ እንደሚፈልግ ለኤዲ ሃው፣ ለፖል ሚቼል ነግሯቸው ነበር። እነሱም አዲስ ኮንትራትን አላቀረቡለትም ነበር። አሁን አዲስ ኮንትራት አቀረቡለት። ተጫዋቹ መልቀቅ ይፈልጋል። ይህንንም በግልጽ ተናግሯል። አሁን በአይዛክ በኩል ምንድን ነው ስህተት የሰራው ካላችሁኝ፣ ተጫዋቹ መልቀቅ ይፈልጋል የሚል ያልተለመደ፣ በእግር ኳስ ብዙዎቹ ተጫዋቾች መልቀቅ እንደሚፈልጉ ለደጋፊዎቹ ደብዳቤ ነው እንጂ የሚያስገቡት እንደዚህ አይነት ሀሳቦችን አያቀርቡም። በግልጽ ቡድኑን ልቀቁኝ ብለው ደብዳቤ ያስገባሉ እንጂ ከቡድኑ ጋር እንደዚህ አይነት ግጭት ውስጥ ሲገቡ አይታይም። ነገር ግን ይህንን አድርጓል። ይህ ደግሞ የኒውካስትል ደጋፊዎችን በከፍተኛ ተቃውሞ አቅርቧል። ሌላ ጥያቄ ደግሞ የሚሆነው ኒውካስትል በእግር ኳስ ማንም ቡድን ማንንም ተጫዋች እየለቀቁ ነው የሚሄዱት አይደለ? ከዛ በኋላ ስብስቡን ያጠናቀቅ። ለምሳሌ ሊቨርፑል ሱዋሬዝን፣ ኩቲኒዮን ተቀምቶ ነው እዚህ የደረሰው። ስለዚህ እንደዚህ አይነት ውሳኔዎችን መቀበልና ያንን ውሳኔ ማክበር የሚጠበቅ ነው። ተጫዋቹ ለመልቀቅ ከፈለገ እንዲለቅ ማድረግና ተተኪውን ማሰብ በኒውካስትል በኩል የሚታሰብ ነው የሚሆነው። ሊቨርፑል ደግሞ ምንድነው፣ ተጫዋቹን አሳምነዋል። በተጫዋቹ ወደ ሊቨርፑል መምጣት እንዲፈልግ አድርገዋል። የመጀመሪያ ተመራጫቸው ነው። ገንዘብ እንደሚያቀርቡ ተማምነዋል። ስለዚህ ሌላኛው የድርድር ጉዳይ ነው ብለው መጠበቅ። ስለዚህ እነዚህ ሶስት አካላት እንግዲህ መፍትሄን የሚያመጡ ይሆናል ተብሎ ይታሰባል። አንዳንድ መረጃዎች ግን ይህ ታማኝ መረጃዎች እንዳልሆኑ ልብ ልትሉልኝ ይገባል። ውድ አድማጮቻችን፣ አንዳንድ መረጃዎችን ይዘው ወጥቶ አይቻለሁ። ምክንያቱም August 25 በእነዚህ ውሳኔዎች ላይ የሚጠበቅ ነው የሚሆነው። ስለዚህ ሊቨርፑል በዚህ ተጫዋች ሁኔታዎች ላይ በሚቀጥሉት ቀናቶች በተለይ የ August 25ቱ ሁኔታ የሚጠበቅ ነው የሚሆነው አይደለ? August 25 እንግዲህ በሴንት ጄምስ ፓርክ ተጠባቂ ጨዋታ አለ። እንግዲህ አንዳንዶቹ አሁን ደርቢ ያሉት ነው። ኒውካስትልና ሊቨርፑልን የሚያገናኝ ጨዋታ ነው። ተጠባቂ ጨዋታ ነው በሁለቱም ቡድኖች በኩል። በዛ ጨዋታ ላይ አሌክሳንደር ኢሳክ እንዲሰለፍ አይፈልጉም። ያ ማለት August 25 ማለት አድማጮቻችን ለዝውውሩ ሊዘጋ 5 ቀናቶች ሲቀሩት ነው፣ ወይም የሚቀጥለው ሳምንት የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ነው። አሌክሳንደር ኢሳክ አስቶን ቪላን የሚገጥመው የስብስብ አካልም አይደለም። አሁን ኒውካስትሎች እኮ አሌክሳንደር ኢዛክን ለመተካት ጥረቶችን እያደረጉ እንዳለ በግልጽ ይታያል። ተጫዋቹን ለማስፈረም፣ አዳዲስ ተጫዋቾችን ለማስፈረም እየሞከሩ ነው። ለምሳሌ ሳሞን አጋሃዋን ለማስፈረም ከፖርቶ ጋር፣ ሳሞ መራሪዮን የሚባሉ ተጫዋች ስሙን ስለቀየር ነው እንደማቻችን ኒኮላስ ጃክሰን፣ ላርሰንን እንዲሁም ደግሞ ኦሊ ዋትኪንስ እና ጎንካሎ ራሞስን ይፈልጋሉ። ስለዚህ እነዚህ ተጫዋቾች ቶሎ በማስፈረም ዝውውሩ እንዲሳለጥ ማድረግ ነው። ይህ ዝውውር የመሳካት እድሉ ሰፊ ሊሆን ይችላል። ነገር ግን እግር ኳስ ነውና የመጨረሻዎቹ የዝውውር ቀናቶች፣ በተለይ 18 ቀን የቀሩት የዝውውር ቀናቶች መዳረሻው ላይታወቅ ይችላል። ሰላም ሰላም አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።